አርቴታ ዋንጫ ማሸነፍ ይገባዋል ሲሉ ዛሬ የዳይናሞ ዛግሬብ አሰልጣኝ ተናግረዋል። የዳይናሞ ዛግሬቡ አሰልጣኝ እንግዲህ እንደምታውቁት የቀድሞ የጣሊያን ብሔራዊ ቡድን የተከላካይ ስፍራ ተጫዋች እንደዚሁም ተወዳጅ የተከላካይ ስፍራ ተጫዋች የሆነው ካናቫሮ ነው። ታዲያ ካናቫሮ ምን አለ? ሚኬል አርቴታ እኮ ዋንጫ ማሸነፍ ይገባዋል ሲል ተናግሯል። የክሮሺያውን ክለብ ዲናሞ ዛግሬብ እንግዲህ ዋና አሰልጣኝነት በቅርብ ጊዜ የተረከቡት ፋቢዮ ካናቫሮ የአሰልጣኝ ሚኬል አርቴታ የጨዋታ ስልት እንደሚያደንቁት ገልጸዋል። የ51 ዓመቱ የቀድሞ ጣሊያናዊ ተከላካይ ፋቢዮ ካናቫሮ በቅርቡ የክሮሺያውን ክለብ ዲናሞ ዛግሬብን በዋና አሰልጣኝነት መረከባቸው አይዘነጋም። ታዲያ እሳቸው ዛሬ ከጨዋታው በፊት በሰጡት የጋዜጣዊ መግለጫ ምን አሉ? የአርቴታን በርካታ ጨዋታዎች ተመልክቻለሁ፣ የእሱን ፍልስፍናና የአጨዋወት ዘይቤ እጅግ ወድጀዋለሁ ሲሉ ነው እንግዲህ ካናቫሮ የተናገሩት። ታዲያ አሰልጣኝ ፋቢዮ ካናቫሮ አክለውም አርቴታ 5 ዓመታት ከአርሰናል ጋር አሳልፏል። ዋንጫ አላሸነፈም፣ ግን እንደሚያሸንፍ ተስፋ አለኝ፣ ምክንያቱም እሱ ይገባዋል ሲሉ ተናግረዋል። አርሰናል እንግዲህ በሻምፒዮንስ ሊግ ከዲናሞ ዛግሬብ ጋር የሻምፒዮንስ ሊግ ጨዋታውን የሚያደርግ ይሆናል። ሌላኛው የአርሰናል እንግዲህ በበርካቶች ዘንድ ዘንድሮ አቋሙ ጥሩ አይደለም ተብሎ እየተተቸ የሚገኘው፣ ከጉዳት መልስ እንግዲህ በአቋም መውረድ ምክንያት እየተተቸ የሚገኘው የመሀል ሜዳው ደጀንና ሞተር ማርቲን ኦዴጋርድ ሀሳቡን ሰጥቷል። በአውሮፓ ሻምፒዮንስ ሊግ ዘንድሮ ረጅም ርቀት መጓዝ እንፈልጋለን፣ ከቻልን እስከ ዋንጫ መሄድም እንፈልጋለን ሲል ተናግሯል። ማርቲን ኦዴጋርድ ይህንን ያለውም በአውሮፓ ሻምፒዮንስ ሊግ ዋንጫ ከአርሰናል ጋር ማሸነፍ ስለምፈልግ ነው ሲል ነው የተናገረው። ማርቲን ኦዴጋርድ በደጋፊዎች ዘንድ በጣም የሚወደድ ተጫዋች ቢሆንም ዘንድሮ ከጉዳት ከተመለሰ በኋላ ግን በተወሰኑ ጨዋታዎች ባሳያቸው የአቋም መውረዶች እየተተቸ ይገኛል። ማርቲን ኦዴጋርድ ታዲያ ዛሬ እንደተናገረው ከሆነ ደጋፊዎች በእኛ ሊያምኑ ይገባል፣ ገና ረጅም የውድድር ዓመት ነው። ታዲያ የአውሮፓ ሻምፒዮንስ ሊግ ዋንጫን ማሳካት እንፈልጋለን፣ ግን ዋና ዓላማችን በሻምፒዮንስ ሊጉ ረጅም ርቀት ከቡድን ስብስቤ ጋር መጓዝ ነው ሲል ተናግሯል። ሚኬል አርቴታ በበኩላቸው በአውሮፓ ሻምፒዮንስ ሊግ ከባድና ለየት ያለ ውድድር ነው፣ የቻልነውን ሁሉ አድርገን መሄድ የምንችልበትን መመልከት ይኖርብናል ሲሉ የተናገሩ ሲሆን እንግዲህ የተጋጣሚው ቡድን አሰልጣኝ ካናቫሮ አርቴታ ዋንጫ ማሸነፍ ይገባዋል ሲሉ መናገራቸው ተሰምተዋል። ሌላኛው እንግዲህ በእንግሊዝ ፕሪምየር ሊግ የሊቨርፑሉ የመሀል ሜዳ ተጫዋች ማካሊስተር ሁለቱንም ዋንጫዎች እኛ ነን የምናሸንፈው ሲል ተናግሯል። ማካሊስተር እንግዲህ አርጀንቲናዊ ተጫዋች ነው። የሻምፒዮንስ ሊጉንም የፕሪሚየር ሊጉንም ዋንጫ ማሳካት እንችላለን፣ አቅም አለን ሲል ተናግሯል። ከትላንትናው ድል በኋላ እንግዲህ ሊቨርፑል የአውሮፓ ሻምፒዮንስ ሊግን በአንደኝነት እየመራ ወደ ቀጣይ ዙር ማለፉን አረጋግጧል። የሊጉንና የሻምፒዮንስ ሊጉን ዋንጫን ማሸነፍ የሚችል ቡድን እንዳለን ይሰማናል። ነገር ግን ረጅም ጉዞ ነው፣ ጠንክረን መስራታችንን መቀጠል አለብን ሲል ነው ማካሊስተር የተናገረው። ስለ መሐመድ ሳላም ማካሊስተር ተናግሮ ነበር። መሐመድ ሳላህ ትልቅ ተጫዋች ብቻ አይደለም፣ ትልቅ አርአያ ጭምር ነው። እሱ ለጨዋታ የሚያደርገው ዝግጅትና ከሜዳ ውጪ ያለውን ባህሪ እጅግ አድርጌ አደንቃለሁ ሲል ተናግሯል። ዘንድሮ የእንግሊዝ ፕሪሚየር ሊግ እንግዲህ ሊቨርፑል ያሳካዋል ወይስ አርሰናል ወይስ አዲስ የመጣው ኖቲንግሃም ፎረስት? የበርካቶች ጥያቄ ነው። ገና የእንግሊዝ ፕሪሚየር ሊግ እንግዲህ ወደ 16 አካባቢ የሚጠጉ ጨዋታዎች ይቀሩታል። ስለዚህ ረጅም ርቀት የሚቀረው ይሆናል። አርቴታ ዋንጫ ይገባቸዋል ተብሏል። እንግዲህ ሚኬል አርቴታ የትኛውን ዋንጫ ያሳካሉ የበርካቶች ጥያቄ ነው። 5 ዓመት ውስጥ በአርሰናል ውስጥ ማሳካት የቻሉት አንድ የኤፍኤ ካፕና ሁለት የኮሚኒቲ ሺልድ ዋንጫ ነው። ትልቅ ዋንጫ ማሳካት አልቻሉም። እሳቸውም ከአርሰናል ጋር ዋንጫ ማሳካት እፈልጋለሁ፣ ግን መቼ እንደሚሆን አላውቅም ሲሉ መልሰዋል። እስኪ እናንተ በአስተያየት መስጫ ሳጥን ውስጥ አርሰናል ዘንድሮ የትኛውን ዋንጫ ያሳካል የሚለውን ሀሳባችሁን አስቀምጡልኝ። አብርሃም ፍቅሬ ነበርኩ። የዕለቱን ወሳኝ ስፖርታዊ መረጃዎችን ወደ እናንተ አደረስኩኝ። በየዕለቱ አስገራሚ ፈጣን የሆኑ ስፖርታዊ መረጃዎችን እነግራችኋለሁ። ለቻናሌ አዲስ የሆናችሁ የደውል ምልክቷን በመጫን subscribe በማድረግ ቤተሰብ መሆን አትርሱ። በሌላ ጥንቅር እስከምንገናኝ ሰላም።